ደሜ ፈላ፣ አበድኩ፣ ነደድኩ ብላችሁ ታውቃላችሁ? በእርግጠኝነት ብላችሁ ታውቃላችሁ። ዛሬ ስለ ቁጣ ነው የምናወራው፣ ስለ ቁጣና ባህሪያቶቹ። በቀን ብዙ ጊዜ ባይሆንም አንድ ሁለት ሶስቴ በቀን ሊያጋጥመን ይችላል። በሳምንትም እንደዚሁ ሊያጋጥመን ይችላል። ስለዚህ ቁጣን ባጋጠመን ጊዜ በምን አግባብ እናስተናግደው? ምክንያቱም ቁጣ ከባድ ነው። አሉታዊ ከሚባሉ ስሜቶችም ድርጊትን የሚሻ አይነት፣ ወደ physical ወደሆነ ነገር የሚያስገባ አይነት ነገር ስለሆነ በደንብ አድርገን ቁጣን መረዳት ይኖርብናል። ምክንያቱም ከባድ ነገር ሊያስከትልብን ስለሚችል። ስለዚህ ዛሬ ስለ ቁጣ እስኪ እንወያይ፣ እንነጋገር። ብዙዎቻችን የሚያጋጥመን ነገር ስለሆነ በምን መልኩ ቁጣን በቁጥጥራችን ስር እናውለው የሚለውን ነገር ዛሬ በሚገባ እናያለን። በዚህ አጋጣሚ ለየግምጅ ሚዲያ የዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ። ስለ ህይወታችን እንመካከር፣ ስለሚያጋጥሙ ነገሮች እንነጋገር። በመመካከር በጣም ብዙ መፍትሄዎችን ማግኘት እንችላለን። ከሰው ህይወት ልምዶች ብዙ መመካከር እንችላለን። ስለዚህ የግምጅ ሚዲያን ገብታችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። አስቀድሜ አመሰግናለሁኝ። አሁን ደግሞ ቁጣን በትክክል ምን ሊያስነሳው ይችላል የሚለውን ነገር እስኪ እንመልከት። ቁጣን ሊያስነሳብን ስለሚችሉ ነገሮች ስናወራ አብረን መንስኤውንም ማወቅ ስላለብን ማለት ነው። ቁጣ ለምሳሌ ነገሮችን አጋኖ በመሳል ሊነሳ ይችላል። Expect ያደረግነው ነገር ኖሮ ያ ነገር ሳይሆን ሲቀር ቁጣን የማስነሳት ነገር አለው። ተጠራጣሪነትም እንዲሁ ቁጣን ያስነሳል። በተለይ relationship ላይ የመጠራጠር ስሜት ከባድ የሆነ ቁጣን ሊያስነሳ ይችላል። የብቀላ ስሜት፣ የጠላትነት ስሜት፣ እነዚህ ነገሮች የቁጣን ስሜት ሊያስነሱ ይችላሉ። ሌላው ተጨማሪ ነገር ብቻ ሳይሆን በዋነኝነት ደግሞ more እኔ ስለ ሴቶችም ማውራት መናገርም ስለምፈልግ በተለይ ሴቶች ላይ ደግሞ በጣም ከባድ የሆነ abuse፣ ያለአግባብ አያያዝ፣ ክብረነክ የሆነ አያያዝ፣ ኃይልን የማጣት ስሜት፣ የሆነ ችግርን በትክክል ሳይፈታ ሲቀር ከባድ የሆነ የቁጠኝነት ስሜት ሊያስከትል ይችላል። ስለዚህ ይሄ እንደዚህ ከሆነ ራሳችንን እንዳይጎዳን ሰውንም እንዳንጎዳ በምን አግባብ ቁጣን እናስተናግደው? ይሄ ነው pillar ኡ ዋናው የዛሬ ርዕስ ማለት ነው። ምክንያቱም ቁጣ ወደ ውስጥ ራሳችንን ይጎዳናል። በምን አግባብ ይጎዳናል? ቁጣ አስተሳሰባችንም የመቀየር ከባድ የሆነ ኃይል አለው። እንዲሁም ደግሞ የሰውነታችንን አሰራር even የመቀየር ኃይል አለው። ለምን? Emotion ወይም ደግሞ ስሜት ውስጥ ስለሚያስገባን ጠለቅ ያለ ጉዳት በተለይ በተደጋጋሚ ሲከሰት ቁጣ ጠለቅ ያለ ጉዳት ሊያስከትልብን ይችላል። በተደጋጋሚ experience የምናደርገው ነገር ከሆነ ለምሳሌ ቅድም እንዳልኳችሁ በቀን ለተወሰነ ሰዓት or ደግሞ በሳምንት የሚያጋጥመን ከሆነ ሰዎች ነንና normal level ላይ ሊሆን ይችላል። ነገር ግን ቁጣ በጣም የመገንፈል፣ በጣም የመናደድ፣ በተደጋጋሚ ይሄ እንዲህ አይነቱ ባህሪ የሚያጋጥመን ከሆነ፣ ከቁጥጥራችን ውጪም የሚሆን ከሆነ ዞር ብለን አይተን ሰውንም እንዳንጎዳ ራሳችንም እንዳንጎዳ ይሄንን ቁጣ በምን አግባብ ሊይዘው ይገባል፣ እንዴት manage ላድርገው የሚለውን ነገር በደንብ አድርገን መረዳት ይኖርብናል ብዬ አስባለሁኝ እንደ ባለሙያ ማለት ነው። ለምሳሌ አንድ ነገር አስቆጣን እንበል። ያው የሰዎች ተፈጥሮ አይደለም። በጣም ያናደደን በጣም ያበሳጨን ነገር አጋጠመን እንበል እና ለዛ ነገር reaction ወይም ደግሞ ያንን ነገር አስመልክተን ወደ ድርጊት ከመግባታችን በፊት ትንፋሽ የመውሰድ ልማድ ይኑረን፣ ወይም ቁጥር የመቁጠር ልማድ፣ ወደ ውስጥ እና ወደ ውጭ በጣም በተረጋጋ ሁኔታ ለመተንፈስ መሞከር። የዛን ጊዜ ለማሰብ ለማመዛዘን እድል እናገኛለን። ቁጥርን መቁጠር ሊሆን ይችላል። ብቻ የሚያረጋጋንን ነገር ማድረግ፣ መተንፈስ ሊሆን ይችላል፣ መቁጠር ሊሆን ይችላል፣ ተንደርድረን ልንወጣ እንደሆነ መቀመጥ ሊሆን ይችላል። ለተወሰኑ ሰከንዶች ያቺ moment እስክታልፍ፣ ያቺ ብልጭ ያለችብን ነገር እስከምታልፍ ድረስ የራሳችን የሆነ ራሳችንን የመያዣ ስትራቴጂ ምንድነው አስበን የምንተገብራት ነገር ልትኖር ይገባል። ወደኋላ hold የምታደርገን፣ የምትይዘን ማለት ነው። ያንን የተናደድንበትን ነገር react ከማድረጋችን በፊት፣ ወደ ድርጊት ከመግባታችን በፊት እንዳልኳችሁ መተንፈስ ሊሆን ይችላል። ተረጋግቶ መተንፈስ፣ ቁጥር መቁጠር ሊሆን ይችላል። ወይም ደግሞ ቁጭ ማለት ሊሆን ይችላል። ለተወሰነ ጊዜ ራሳችንን ይዘን ቁጭ ማለት ሊሆን ይችላል። እንደዛ በማድረግ ያቺ moment ቷ፣ ብልጭ ያለችብን moment ከኛ ላይ እስክትጠፋ or ደግሞ የመረጋጋት ስሜት ያንን ነገር ይዘን ለሆነብን ነገር or ለተደረገብን ነገር or ላበሳጨን ነገር ተገቢውን የሆነ መልስ መስጠት የምንችልበት የአእምሮ ሁኔታ ላይ እስከምንደርስ በተቻለ እንዲህ አይነት ነገር ብናዳብር ካልተፈለገ ውጤት ያድነናል ማለት ነው። ሌላው expect ማድረግ ወይም መጠበቅ። ለምሳሌ በየዕለት ተዕለት ህይወታችን ጉዳይ አጋጥሞን ስንሄድ ለምሳሌ ጉዳያችን እንዲፈጸም expect እናደርግ ይሆናል። ስንሄድ ቀኑ ጥሩ ሆኖ ትራንስፖርት የምንጠቀም ከሆነ በጊዜ ትራንስፖርት አግኝተን፣ የሄድንበት ጉዳይ handle የሚያደርግልን ሰው or ጉዳያችን የያዘልን ሰው በአግባቡ አናግሮን፣ በአግባቡ አስተናግዶን፣ በአግባቡ አዳምጦን፣ በአግባቡ የምንፈልገውን ነገር ከኛ ተረድቶ ጉዳዩን ፈጽሞልን እንድንውል እንጠብቅ ይሆናል። አንዳንድ ጊዜ አይደለም፣ ያው expectancy ያልኩት ይሄን ነው። Expect ማድረግ፣ ነገሮችን መጠበቅ፣ smoothly ወይም በተቃና ሁኔታ በጥሩ ሁኔታ እንደሚሄዱ መጠበቅ። የህይወት አጋጣሚዎችም ሊሆኑ ይችላሉ። Smooth እንደሚሄዱ፣ በቃ የሆነ በጥሩ ሁኔታ፣ በጥሩ አግባብ፣ በጥሩ መንገድ ያለምንም እንቅፋት እንደሚሄዱ አድርገን expect ካደረግን ወይም ከጠበቅናቸው አንዳች የሆነ ነገር ሲያጋጥም በከባድ ቁጣ ውስጥ ልንገባ እንችላለን። ለምን ይሄ ሆነ፣ እንዴት ሆነ የሚለው ነገር በራሱ ውስጣችንን በጣም እንድናብሰለስል ያደርገንና ራሳችንን በጣም የመጉዳት ውጤት ሊኖረው ይችላል። ስለዚህ መጠበቅን በፍላጎት እንተካው። ለምሳሌ አንድ ነገር እንዲሆንልን መፈለግ ከውስጣችን እንደ መልካም ምኞት ማለት ነው። ለምሳሌ እንዳልኩት በቅድሙ ምሳሌ ልመለስና የሆነች ጉዳይ አጋጥሞን ወጥተን ያንን ጉዳይ ለመጨረስ የምንሄድ ከሆነ ፍላጎት በውስጣችን ማሳደር፣ ይሄ ጉዳይ በጥሩ ቢያልቅልኝ ደስ ይለኛል፣ ምኞት፣ ፍላጎት። ስለዚህ በፍላጎት ደረጃ ገድበነዋል ማለት ነው። ያንን ንዴታችንን የምታመጣብንን ያችን ነገር በፍላጎት level ካደረግነው አንጠብቅም። ያ ማለት ቢሆንልን፣ ቢሳካልን፣ በዛ ባሰብነው በተመኘነው ልክ ቢሆንልን መልካም ነው፣ ጥሩ ነው፣ ደስ ይለናል። ነገር ግን ካልሆነና ለምሳሌ ዛሬ ሳይሳካ ቀርቶ ነገ ኑ ብንባል ወይም ደግሞ ያጋጠመን ጉዳያችንን የያዘው ሰውዬ በትክክል ባያስተናግደን፣ በትክክል ባያዋራን፣ በትክክል ባይረዳን ፍላጎት level ላይ ስላደረግነው የመቆጣት ነገራችን ይቀንሳል። ስለዚህ በአግባቡ እንድንስተናገድ ተመኘን፣ ፈለግን፣ ሻትን፣ ፍላጎት በውስጣችን አሳደርን እንጂ አልጠበቅንም። ስለዚህ በአግባቡ ባንስተናገድ፣ ነገ ብንባል or ደግሞ የሆነ እኛ ባልፈለግነው መንገድ ብንስተናገድ የመናደድ level ኣችን የቀነሰ ይሆናል። ራሳችንን control እንድናደርግ ይረዳናል ማለት ነው። ስለዚህ መጠበቅን በመፈለግ መተካት እንችላለን። ስለዚህ ይሄኛው ሁለተኛው ስትራቴጂ ነው፣ አተያያችንን ማስተካከል ማለት ነው። ይህ በጣም ጥሩ የሆነ ውጤት አለው። በጣም ያረጋጋል። ማንም ሰው በአግባቡ መያዝ ይፈልጋል። ማንም ሰው በአግባቡ መስተናገድ ይፈልጋል። በፍላጎት ደረጃ፣ በጥበቃ ደረጃ አይደለም፣ በፍላጎት ደረጃ። ይሄ እንዳንናደድ ያደርገናል ማለት ነው። ሌላው በትክክል የሚያናድድ፣ በትክክል የሚያበሳጭ፣ ግንፍል የሚያደርግ ስሜት ውስጥ የሚያስገባ፣ የሚያስቆጣ፣ ከማስቆጣትም አልፎ በቃ ቶሎ እንደው react ብናደርግበት የሆነ ግብግብ የሚያደርገን አይነት ስሜት ሊፈጠር ይችላል። እንዲህ አይነት ነገሮች በሚያጋጥሙን ሰዓት ጉዳዩን በአግባቡ ወደ መያዝ ብንሄድ መልካም ነው። መስመር ማውጣት ለጉዳዩ፣ በምን አግባብ ይሄ ነገር ሊስተናገድ እንደሚችል በአግባቡ ያ ነገር እንዲያዝ በልኩ እኛ ላይ የሆነውን ነገር የሚገባውን ነገር ያ ጉዳይ እስከሚያገኝ ድረስ እንድንጠብቅ ለመረጋጋት ይረዳናል። ለምን እንዳልኩት አሉ በጣም አናደውን፣ በጣም አበሳጭተውን፣ በጣም በቃ እንዴት ነው አንዳንድ ሰው በቃ አሳብዶኛል ይሄ ነገር በጣም አናዶኛል ደሜ ፈልቷል ሁላ የሚል ሰው አለ አይደለ? ያው ስንገልጽ ማለት ነው ስሜታችንን። ነገር ግን ያ ያናደደን ነገር ትክክለኛ መንገድ ይኖረዋል፣ የመፈቻ መንገድ። ነገር ግን ያ መንገድ ወዲያው የሚገኝ መንገድ ላይሆን ይችላል። ስለዚህ አግባብነት ያለውና የተመጣጠነ ለዛ ነገር የተመጣጠነ ለዛ ላበሳጨን ላናደደን ነገር የተመጣጠነ ነገር የምናገኘው ምናልባት የዛን ያናደደን ነገር አያያዝ ስንችልበት፣ በተረጋጋ ሁኔታ ነገሮችን ማስተናገድ ስንችል፣ ችግር እስኪፈታ ወዲያው solution ባለመፈለግ ነገሩን መፍትሄ ለመስጠት ጥረት ማድረግ ይገባናል፣ ከመናደድ ይልቅ ማለት ነው። ይሄ እንደገና ሌላኛው መፍትሄ ሊሆን ይችላል፣ ሶስተኛው መፍትሄ ማለት ነው። ሌላ የግንፍልተኝነትን የንዴትን ስሜት ለማሻሻል ከስር ከመሰረቱ ከሚጠቅሙ ነገሮች አንዱ የተግባቦት ነገራችንን ማሻሻል ማስተካከል ብንችል በጣም ጥሩ የሆነ ውጤት አለው። ለምሳሌ ከሌሎች ሰዎች ጫማ ሆነን ነገሮችን ማየት መቻል ብንችል፣ ለውሳኔ ደግሞ አለመቸኮል። ለምሳሌ አንድ ነገር አናዶን ሊሆን ይችላል። ይሄ ነገር ያየነው ሊሆን ይችላል፣ የሰማነው ሊሆን ይችላል፣ or ደግሞ ሊሆን ይችላል ብለን አጋነን ያሰብነው ነገር ሊሆን ይችላል። ለውሳኔ ከመቸኮል ይልቅ ለምሳሌ ያንን ሰው communicate ማድረግ፣ መነጋገር፣ ችግሩ ምንድን ነው? ለምን ችግሩ ተፈጠረ? እንዴት እንዲህ ሊሆን ቻለ? ከስር ከመሰረቱ ነገሩን ለመረዳት ጥረት ማድረግ። ምናልባት ያ ነገር በትክክል እኛን አናዶናል ተፈጥሯል ብለን ያሰብነው ነገር ተፈጥሮም ላይሆን ይችላል ከነጭርሱኑ ማለት ነው። ነገር ግን እኛ ነገሮችን ሳናረጋግጥ ሳንረዳ ወደ ንዴት ሄደን already ውስጣችን ላይ ጉዳት አምጥተናል፣ የተወሰነም ቢሆን ማለት ነው። ስለዚህ የተግባቦት ነገራችንን በደንብ በደንብ ማየት መቻል ይኖርብናል። ማዳመጥ፣ ሰዎች ለምሳሌ ሰው ከሆነ ያናደደን ያንን ሰው እስከ መጨረሻው ድረስ ማስጨረስ፣ ለምን ያንን እኛን የሚያናድደን ነገር እንዳደረገ or ደግሞ ለምን ያ ነገር እንደተፈጠረ በደንብ አድርገን ማዳመጥ መቻል። ስናዳምጥ ብዙ ያልተረዳናቸውን ነገሮች፣ ግልጽ ያልሆኑንን ነገሮች ማየት፣ ማስተዋል፣ መረዳት እንችላለን። ስለዚህ የተግባቦት ነገራችንን በደንብ ብናሳድገው ጥሩ ነው። ለምን ልክ እኛ እንደምናስበው ልክ እኛ እንደምንራመደው ሌላኛውም ሰው የራሱ የሆነ አስተሳሰብ የራሱ የሆነ መንገድ ስላለው ማለት ነው። ስለዚህ ሰዎችን or ነገሮችን በትክክል የሆነውን ነገር እንዲያስረዱን or ለመረዳት ጥረት ማድረግ ይኖርብናል። ይሄ ተግባቦት በጣም ትልቁን ሚና ይጫወትልናል። ለቀልድ ለሳቅ ቅርብ መሆን፣ ለምሳሌ አንዳንድ ጊዜ እኮ በማያገባን ነገር ሊሆን ይችላል የተናደድነው። እንደው ዝም ብለን ዞር ብለን ስናየው በማያገባን ነገር በማይመለከተን ነገር ሊሆን ይችላል። በቃ ስንጦፍ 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 የዋልነው በኋላ ላይ በተረጋጋ መንፈስ ስናየው በቃ እንዴ ምን ሆኜ ነው ግን ምን ለምንድን ነበር የተናደድኩት ቅድም ለምንድን ነበረ እንደዚህ እንዴ በቃ እኔን የሚመለከተኝ እስከዚህ ድረስ ነው። ያ ነገር ደግሞ የሆነው እኔንም even የማይመለከተኝም ነገር ሊሆን ይችላል እና አንዳንድ ጊዜ በማይመለከተን ነገርም ልንናደድ እንችላለን እና በቀልድ አዋስተን ብናልፍ በጣም ጥሩ ነው አንዳንድ ጊዜ። ሌላው ደግሞ ፌዝ አይደለም በነገራችን ላይ መናደድ ስል ማነው የሆነ መቀለድ፣ መሳቅ ባናደደን ነገር እንደው በሆነው ነገር ፌዝ መያዝ አይደለም ወይም ማፌዝ አይደለም። በቃ መሳቅ አንዳንድ ጊዜ ከአቅማችን በላይ የሆነ ነገር ማለት እኛ expect ከምናደርገው ነገር በላይ ሆኖ ነገሮች በጣም በቃ የሚያበሳጩ በጣም የሚያናድዱ እንዴት እንዴት እንዲህ ሊሆን ይችላል መሆን ብቻ እንዳይመስላችሁ፣ እንዴት እንዲህ ይታሰባል፣ እንዴት እንዲህ ይደረጋል፣ በምንም ሁኔታ ሊሆኑ የማይችሉ ነገሮች ሆነው ስናገኝ አንዳንድ ጊዜ ቃልም የሚገልጹ አይሆንም ንዴታችን። ግን ራሳችንን ለማብረድ ነገሩን ወደ ሳቅ መቀየር ማለት እንዴት ማለት አንዳንድ ጊዜ ያናደደን ሰው ሊሆን ይችላል። ያንን ሰው በምን አግባብ ቢያስበው ነው? እንዴት አይቶት ነው? እንዴትስ ቢሆን ነው? እንዴትስ ቢደረግ ነው እንዲህ አይነት ነገር ሊታሰብ የቻለው? የምርም አንዳንድ ነገሮች ያስቃሉ። አንዳንድ የሚያስቁ ነገሮች አሉ። ለራሳችን ጤና፣ ለራሳችን ሰላም ስንል እንደ ቀልድም ስለሚያልፍ ቀለል አድርገን ብናልፈው ጥሩ ነው ብዬ አስባለሁኝ። ለራሳችን ለውስጣችን ሰውንም እንዳንጎዳ እኛም እንዳንጎዳ በዋነኝነት እኔ የራሳችንን የስነ ልቦና ጤናማነት ነው እና እዚህ ጋር እንደ ባለሙያም focus አድርጌ ወይም ደግሞ አትኩሬ መናገር የምፈልገው የራሳችንን ጤና ለመጠበቅ እንደዚህ አይነት ነገሮች ሲያጋጥሙን አለሁኝ። አጋጥሟችሁ አያውቁም? እናንተስ እስኪ comment ላይ ጻፉልኝ በደንብ። መብራት ጠፍቷል፣ ግን ያው እንቀጥላለን። የያዝነው ነገር serious አይደለም፣ በጣም ቁም ነገር ስለሆነ እንቀጥላለን ማለት ነው። ሌላኛው ነገር ንዴት የሚፈጥርብን ነገር አካባቢያችን ከሆነ፣ ሁኔታዎች ከሆኑ ከነዛ ሁኔታዎችና ከዛ አካባቢ ገለል ማለት፣ ራቅ ማለት፣ ቦታን መቀየር ሌላኛው መፍትሄ ነው። ለራስን ማዳመጥም ጊዜ መስጠት ለራሳችን፣ ለውስጣችን፣ ለጤንነታችን፣ ለደህንነታችን ጊዜ መስጠት፣ ትኩረት መስጠትም ሌላኛው ትልቁ ነገር ነው ብዬ አስባለሁኝ። እና እነዚህን ነገሮች፣ እነዚህን የተነጋገርንባቸውን ነገሮች እስኪ እዩዋቸው። ለምን የራሳችንን የስነ አእምሮ ጤንነት ለመጠበቅ፣ ራሳችንን ላይ ጉዳት እንዳናስከትል፣ ሌሎች ሰዎችም ላይ ሁኔታዎችም ላይ ጉዳት እንዳናስከትል በእጅጉ ይጠቅሙናል ብዬ አስባለሁኝ። ስለዚህ እነዚህ ነገሮች እንመልከታቸው። እስካሁን subscribe ካላደረጋችሁ የግምጅ ሚዲያን ገብታችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ ጥረቴን አበረታቱ፣ ቤተሰብ እንሁን።